በቅጡ የተመራ የዲያስፖራ እንቅስቃሴ ሀገር ከፈጠረ፣ በቅጡ ካልተመራ ሀገር ያፈርሳል። ወይ መሬት ላይ ያለውን ትግል በቃ ዲያስፖራው ነው የሚመራው ብለን እኛም እንስጥና እኛም ትንሽ እንረፍ።
በአማራ ክልል ከሚንቀሳቀሱ የፋኖ መሪዎች መካከል አንዱ አርበኛ ዘመነ ካሴ ባውቄ በውጊያ ሂደቱ ያጋጠመውን ችግሮች ይፋ አድርጓል። ከአመራርነት የምልለቅ እችላለሁ ሲል ተደምጧል። በጠመንጃ ትግል ከ14 ዓመታት በላይ ማሳለፉን በአንደበቱ የሚናገረው አርበኛ ዘመነ ካሴ ባውቄም በተለምዶ ዲያስፖራ እየተባለ የሚጠራው ኃይል የትግል መስመሩን ካላወቀና ካልተረዳ ሀገር የመገንባቱን ያክል ሀገርም ያፈርሳል ባይ ነው። የገና በዓልን አስመልክቶ ባስተላለፈው መልእክቱም የትግሉ መሪዎች የዲያስፖራው ማህበረሰብ ነን የምትሉ ከሆነ እኛም እረፍት እናድርግበት በማለት በተለይ ካሁን ቀደም የሚታወቅበትን ጀብድ የተሞላበትን አይነት ንግግሩን በመተው በልመና ሲማጸን ተስተውሏል። በሌላ በኩል ከነባር ፖለቲከኞች መካከል አንዱ ልደቱ አያሌው አማራ የሚባል ብሔር የለም ሲል ተደምጧል። ክቡራን የፖለቲካችን ቤተሰቦች ላፍታ ጥሞናችሁን አውሱን። የአማራ ፖለቲካ የቀጠናው ችግር የሆነ ይመስል ሁሉም አውቃለሁ የፖለቲካ ስካር ውስጥ ከገባ ከራርሟል። ወትሮ ኤርትራዊ ዜግነት ባላቸው በእነ አዲሱ ለገሰና በረከት ስምዖን ዛሬ በእነ አረጋ ከበደ የሚመራው የአማራ ሕዝብ የሀገሪቷን ችግር እንደተሸከመ አለም። በሀገር ውስጥም ሆነ ከሀገር ውጭ የሚገኙ ፖለቲከኞች በተለይ የአማራን ሕዝብ ሞት ቆብ አልሰጥ ካላቸውም ውለው አድረዋል። የሀሳብ ልዩነት አለን የሚሉት በሀገሪቷ የሚገኙ በርካታ የፖለቲካ ፓርቲዎችን አንድ የሚያደርጋቸው በአማራው ሞት ላይ ያላቸው ዝምታ እስኪመስለን ድረስ ዛሬም ጸጥ እንዳሉ ናቸው። የአማራ ሕዝብ ደግሞ በየቀኑ ይሞታል፣ የተረፈው ደግሞ በመፈናቀል ላይ ነው። በዚህ ጉዳይ ላይ አስተያየቱን የላከልን የዘውትር ተከታታይ እንደሚለው በእርግጥ የአማራ ሞት ምንም በማይመስለው ማህበረሰብ ውስጥ የአማራ ትግል ትርጉም ሊሰጣቸው ይችል ይሆናል ብሎ ምክንያታዊ ክርክር ለማድረግ የማይቻልበት ደረጃ መድረሳችንን ከተናገርን ቆይተናል። የትኛውም አቅጣጫ ያለው ድንጋይ ወርዋሪ እያየ ከማለፍ ውጪ ምንም አይነት መፍትሄ የለውም። ኢትዮጵያ ብሔር ፖለቲካ ከአማራ ውጭ ያሉ ብሔሮችን መብት፣ እኩልነት፣ ራስን በራስ የማስተዳደር የሚባለውን ጉዳይ በተወሰነ መልኩ አረጋግጦ ነገር ግን አማራ ክልልን ወደ ብዙ ትንንሽ ክልሎች ለመከፋፈል ፕሮግራም ተይዞ ሲሰራበት የነበረውን ፖለቲካ ይህ ነብር የሆነ የአማራ ትውልድ አክሽፎታል ባይ ነው። ዛሬ ወሎ ክልል፣ ወሎ ህብረት፣ ወሎ ኦሮሞ ነው ብለህ ወደ ወሎ ብታቀናም የሚጠብቅህን ታውቋል የሚለው ተከታታዩ የአማራ የሚባል ህዝብ እንጂ የአማራ የሚባል ክልል የለም እያለ ሲሳለቅ ያየነው የሜቴ እንትና ልጅ ምናልባት ልደቱ አያሌውን ማለቱ ሳይሆን አይቀርም ዛሬ በዚያ እብደቱ ወደ ወሎ ብቅ ቢል የሚገጥመውን ያውቃልም ባይ ነው። ዛሬ እንደ ሰው ዜግነቱ ኢትዮጵያዊ እንደሆነ ሲናገር የኢትዮጵያ ዜጋ እንደሆነ ማሳወቁ እንጂ አማራ ይሁን ወይም ኦሮሞ አሊያም ሶማሌ መሆኑን የሚገልጽ ነገር የለውም። አንድ ሰው አማራ ነኝ ወይም ኦሮሞ ነኝ ወይም ትግሬ ነኝ ሲል ደማዊ ማንነቱን መናገሩ እንጂ በዚያ ማንነቱ ውስጥ ሙስሊም ወይም ክርስቲያን ወይም ዋቄፈና ወይም atheist መሆኑን የሚናገር ምንም ነገር አልነበረውም በማለትም የሀገሪቷን የብሔር ፖለቲካ በተወሰነ መንገድ ዘርዝሮታል። በእርግጥ የሀገሪቱ የፖለቲካ መስመር አማራን ከዜግነቱ ያወጣ ሀገር አልባ ያደረገ ስለመሆኑ ለመናገር የሀገሪቷን ህገ መንግስት አንቀጽ በአንቀጽ እያዩ መተንበዩ በቂ መተንተኑ በቂ ይሆን። ይኸውን አካሄድ ለመቀየርና አማራውን የሀገር ባለቤት እናደርጋለን በሚል ውሎ አዳራቸውን ጫካ ካደረጉ ወጣቶች መካከል አንዱ ዘመነ ካሴ ነው። ዘመነ ካሴ ሂደቱን ሲገልጸው መንግስት ከሚተኩስብን ወታደራዊ መሳሪያዎች ይልቅ በማወቅም ሆነ ባለማወቅ በብሔር አማራ ነን የሚሉ የዲያስፖራው ማህበረሰብ አካላት የሚተኩሱት ወሬ ለትግሉ ፈተና በሚል ነው። አርበኛው በማከልም የዲያስፖራው ማህበረሰብ የፖለቲካ መስመር ይዞ ከታገለ ሀገር ማቆም እንደሚችል እስራኤልን ማየት በቂ እንደሆነ ምሳሌ በመጥቀስ ያብራራል። አርበኛው የሚንቀሳቀሰው የኢፌዴሪ ህገ መንግስት ክልል በሚል ካቋቋመው የአማራ ክልል ግዛቶች መካከል በአንዱ በጎጃም ሲሆን እስካሁን ጠንካራና ያልተከፋፈለ ወታደራዊ ኃይል በመገንባት የሚታገለውም ይሄው ግዛት ጎጃም ነው። ጎጃም ሀገሪቷ ባካሄደቻቸው የአርበኝነት ተጋድሎ ዓመታቶችም በግንባር ቀደምነት የሚጠቀስ ነው። ከ85 ሺህ በላይ አርበኞችን በማደራጀትና ፋሽስት ጣሊያንን በመዋጋቱ ረገድ ግንባር ቀደሙ እንደነበረ ታሪክ የሚናገረው ሀቅ ነው። በእርግጥ ፋሽስት ጣሊያን ባረፈባቸው አካባቢዎች ከሚሰይማቸው ስያሜዎች መካከል ማለትም ፒያሳ፣ ካዛንቺስ መሰል ስያሜዎች ውስጥ ምንም አይነት ስያሜ የሌለው ጎጃም ውስጥ ነው። በተለይ ጎጃም ውስጥ ፒያሳ የሚባል ቀበሌም ሆነ የክፍለ ከተማ ስም እንደሌለ አንድ ሰው ያጫወተኝ ሀቅ ነው። ስለ ጎጃም ካነሳን አይቀር አፈንዲ ሙተቂ የተሰኘ በሳል ብዕረኛ ሐረሪ እየከተበውን እንቃኘው። ከሁሉም አስቀድመን በጎጃሚዎቹ ዘንድ ዝነኛ የሆነችን አባባል እንጥቀስ። ኢትዮጵያ ሀገሬ የሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላም። ጎጃም በአንድ ክፍለ ሀገር ብቻ በተማከለበት ዘመን ዋና ከተማው ደብረ ማርቆስ ነበረች። ለዚህች ከተማ መቆርቆር ምክንያት የሆነው ሰው ሳሌህ ጠይብ የተባለው ነጋዴ ነው ይላሉ። ይህ ነጋዴ ለአካባቢው የመጀመሪያው የሆነውን ቆርቆሮ ቤት በአሁኑ ደብረ ማርቆስ ከተማ የሰራው 20ኛው ክፍለ ዘመን እንደባተ ነው። ታዲያ የጎጃም ሕዝብ የእርሱን ቤት በጥንቱ ዘመን ተወዳጅ ከነበረው ደንግላሳ የተባለ የፈረስ ግልቢያ ስልት ጋር በማቆራኘት እንዲህ የሚል ግጥም ቋጥሯል ይባላል። ፈረሴን ቆርኩሬ ብለው ደንግላሳ የሳሊህ ጠይብ ቤት ቆረቆረውሳም። እንደዚህ ግጥም አዋቂ የሆነውን ጎጃሜን በአክብሮት ካቀረባችሁት በጥፍ ያከብራችኋል። በነገር ወጋ ካደረጋችሁት ግን አለቀላችሁ። ለተኮሳችሁት ምላሹን ሲሰጥ ለጊዜው እንጀራ ፍርፍር የመሰለ ቅኔ ቋጥሮ በሳቅ ያንፈራፍራችኋል። ምሳ ሰዓት ላይ ወስዋስ ቢጤ ይጀምራችሁና ይህ ጎጃም የወረወረብኝ ቅኔ የመስተፋቅር ፍላጻ ይሆን እንዴ በማለት ህብሩን ለመመርመር ትነሳሳላችሁ። በምሽት ሰዓት የቅኔው ሚስጥር ሲገባችሁ ደግሞ ቀን ከሳቃችሁት በላይ ንዴቱ አንጀታችሁን ንፍር ያደርጋችኋል። በቃ እመኑኝ ነው የምላችሁ፣ ጎጃሜውን በፍቅር ብትቀርቡት ነው የሚያዋጣችሁ። በመውደድና በመውደድ ከቀረባችሁት በሐሴት ፌሽታ ያንፈሻብሻችኋል። በሙሃባድር ተብትቧችሁ ወደ ፍስሐ አጸድ ያስገባችኋል። ለዚህም ሳይሆን አይቀርም አርቲስቱ ነገሩን እንዲህ በማለት የዘፈነው፣ የበላይን ጸባይ ይዘዋል ሰዎቹም ለፍቅር ነው እንጂ ለጸባይ አይመቹም። ታዲያ ጎጃሜ ገጣሚ ብቻ ለመሆኑንም እያስታወሳችሁ በዝርው ጽሑፍም ቢሆን አደገኛ የሆነ ሕዝብ ነው። የመጀመሪያውን የአማርኛ የልብ ወለድ ድርሰት የጻፈው አፈወርቅ ገብረ ኢየሱስና አልወለድም በተሰኘው አነጋጋሪ መጽሐፍ የሚታወቀው አመፀኛና ልበደንዳናው ደራሲ አቤ ጉበኛ የተወለዱትም በጎጃም ምድር ነው። ከሁሉም ጸሐፊዎች ብዙ የተነገረለትና ልደቱ በጎጃም የተበሰረው የልብ ወለድ ደራሲ ግን ሌላ ነው። ፍቅር እስከ መቃብርን የሚያውቅ አለን? የአማርኛ ልብ ወለድ ድርሰቶች ጉልላት ተደርጎ የሚታየው እርሱ ነው። በመጽሐፉ የተወሰኑት እነ በዛብህና ሰብለ ወንጌል፣ እነ ጉዱ ካሳ፣ እነ ፊታውራሪ መሸሻ ከቤተሰቦቻቸው አባላት አንዱ እስኪመስሉን ድረስ በብዙዎቻችን ልብ ኖረዋል። የወጣት አንባቢዎችን ልብ ሰቅሎ የሚወዛወዘው የመጽሐፉ አጸቅ በበዛብህና በሰብለ ወንጌል መካከል የነበረው ጥልቅ ፍቅር መሆኑ ይታወቃል። ቴዲ አፍሮ በለቀቀው አዲስ አልበም በጥንዶቹ መካከል የነበረውን ፍቅር እጅግ ልብ በሚነካ ግጥም በተዋበ ዜማ ዘክሮታል። የመጽሐፉን ይዘት በዘመኑ ከነበረው የተዘበራረቀ የማህበረሰብ አወቃቀርና የደራሲው ተራማጅ አስተሳሰብ ጋር በማነጻጸር የገመገበው ምሁራን ግን መጽሐፉ የተጻፈበት ዋነኛ ዓላማ በኢትዮጵያ ሕዝብ ላይ ተጭኖ የነበረውን የፊውዳል ስርዓት ምርት አስከፊነት በተዋዛ ቋንቋ ማስተማርና የስርዓት ለውጥ እንዲደረግ በስልታዊ ዘዴ መጎትጎት ነው ይሉታል። በእርግጥም ደራሲው ለሕዝብ የነበረውን ተቆርቋሪነት ያስተዋለ ሰው ከምሁራኑ አባባል ጋር ይስማማል። ለምሳሌ በደራሲው ብዕር የተቀረጸው ካሳ ዳምጤ ወይም ጉዱ ካሳ የተሰኘው ገጸ ባህሪ የፊውዳሉን ስርዓት በመረሩ ቃላት ሲሸረድደው ከመጽሐፉ እናነባለን። ይህ ገጸ ባህሪ በአጥር ካብ ስር ሆኖ ከላዩ ላይ ግዑዝ የተጫነበት ድንጋይ ለዘላለም እንዲህ አይኖርም፣ ካቡ ሲያረጅ ከላይ ያለው ድንጋይ ተንዶ መንከባለሉ የማይቀር ነው እያለም የስርዓቱን መውደቅ ሲተነበይ እናያለን። አረፍተ ነገሩ ቃል በቃል አልተጣፈም። በሌላ በኩል በዘመኑ ቱባ የመንግስት ባለስልጣን የነበሩት የመጽሐፉ ደራሲና እንደርሳቸው ተራማጅ የነበሩት 10 የአፄ ኃይለ ሥላሴ መንግስት ከፍተኛ ሹማምንቶች በቢሾፍቱ ሐይቅ ዳር ተሰባስበው ከተነጋገሩ በኋላ በቃለ ጉባኤ መልክ የጻፉት ደብዳቤ ከጥቂት ዓመታት በፊት በሪፖርተር ጋዜጣ ላይ ታትሞ አንብበነው ነበር። ያ ደብዳቤ ንጉሠ ነገሥቱ በሀገሪቱ ዘርፈ ብዙ ለውጦች በማካሄድ ለኢትዮጵያ ሕዝብ የተሻለ ነጻነት እንዲሰጡ ይጠይቃል። ንጉሠ ነገሥቱ ግን ጥያቄያቸውን በጅ አላሉም። ይሁንም ሁሉንም ሹማምንቶች ጥርግርግ አድርገው ከስልጣን አባረዋቸዋል። እንግዲህ በዚያ ታላቅ ዘመን ተሻጋሪ ድርሰት የተነገረው ታሪክ በአብዛኛው የተጻፈው በጎጃም ነው። ከዘመኑ ቀድሞ ማየት የቻለው ያንን አስተዋይ ደራሲ ያፈራው ደግሞ የጎጃም ምድር ነው። ሐዲስ ዓለማየሁ ይባላሉ። አዲስ አበባ ዩኒቨርሲቲ ለአማርኛ ስነ ጽሑፍ እድገት ላበረከተው አስተዋጽኦ በ1991 ዓመተ ምህረት የክብር ዶክትሬት ሰጥቶታል። ጎጃሜው አርበኛ ምንም እንኳን ትውልዱ ጎጃም ቢሆንም በአንደበቱ ጎጃም ሲልም ብዙም አይደመጥም። አንደበቱ የማይጠፋው ቃል አማራ የሚለው ነው። አማራ ከላይ እንደተጠቀሰው ያልጠራ የፖለቲካ መስመር መከራ የሚያሳየው ማንነት ነው። እንደ ልደቱ አያሌው አይነት ፖለቲከኞች ከነጭራሹ አማራነት የሚባል ማንነት የለም ሲሉ፣ ሌሎች ደግሞ በተቃራኒው የሚገልጹትን አማራነት ደግሞ እንደሚከተለው እንመልከተው። የላሊበላው ተወላጅ ልደቱ አያሌው መድሎት በተሰኘው መጽሐፉ ላይ በሰሜኑ የሀገራችን ክፍል ወደ አገሪቱ የኋላ ታሪክ ራቅ ብለን ስንመለስ በአንድ የታሪክ ወቅት ያገው ሕዝብ እንጂ አማራም ሆነ ትግሬ በመባል የሚታወቅ ሕዝብ አልነበረም ባይ ነው። ይህ የልደቱ አገላለጽ ደግሞ በመስፍን ወልደ ማርያም የክህደት ቁልቁለት የተባለው መጽሐፉ ላይ በገጽ 120 ከቀረበው ለኔ አማራ የሚባል ጎሳ አለ ማለት አንዱ የክህደት ዘርፍ ነው፣ ሰፊና ክፍት የሆነውን በር ማጥበብና መዝጋት ነው የሚል መከራከሪያ ጋር ይስማማል። አንዳርጋቸው ጽጌም በዚሁ ጉዳይ ደጋፊ ነው። የጎጃም ታሪክ የተሰኘው መጽሐፍ አዘጋጅ አበረ አረፋይን ያዳሙ በኢትዮጵያ ምድር በኢትዮጵያ ታሪክ እንደ አማራ ስሙ የተጠቀሰ የአማራ ብሔር፣ የአማራ ሕዝብ፣ የአማራ ሀገር፣ የአማራ ንጉስ እየተባለ የተጻፈለት ያለ አይመስለኝም ይላል። ሆኖም ግን ለ50 ዓመታት ከአማራው አብራክ የወጡ የራሳችን ምሁራኖች ሰድበው ለሰዳቢ ሲሰጡ ኖረዋል የሚል አገላለጥ ተጠቅሟል። አበረ ይቀጥልና እኛንን አዋቂ ሲሉንም ነበር፣ አሁንም ቀጥለዋል። የአማራ አይደለንም፣ በኢትዮጵያ የለህም ሊባል ምናልባትም በዓለም አደባባይ እንደ ሮማውያንና ግሪካውያን አንዳንድ የዓለም ሀገራት ሳይቀሩ በስሩ አድርጎ ያስተዳድር እንደነበር ፍንጭ የሚሰጡ ማስረጃዎችም አሉ። የአማራ ኃያልነት ያስፈራው ሁሉ ግልጽና አካል እስትንፋሱ ያለን ህዝብ እየካደ ራሱን ብቻ ሳይሆን ራሳችንንም ሲያታልልን ኖሯል ይላሉ። ሲፈልጉ አማራ ሃይማኖት ነው፣ አማራ የለም የሚሉ ተረቶችን ሲሸመድዱ ሲያሸመድዱን መክረማቸው የቅርብ ጊዜ ትዝታችን ነው። አማራ የሚባለው ህዝብ እንደ ህዝብ መኖር ከጀመረም ሺህ ዓመታቶችን አስቆጥሯል። የአማራ ህዝብ በመሪው አስተዋይና ጀግንነት በብዙ ብዙ መከራዎች አልፎ ዛሬ ላይ ደርሷል። ከዚህ በፊትም ዓለም አማራን በተለያየ ስም ጠንቅቆ ያውቀው ነበር። ከዚህም አልፎ በዓለም ሀገራት ዘንድ ስሙን ለታሪክ ተክሏል። አማራ የተባለ የጥንት ሀያል ህዝብ በጥንት ልዩ ልዩ ህዝቦች ቋንቋዎችና አካባቢዎች አማራ፣ ማህራ፣ ህምያር፣ ሄሞራይት፣ ሆሞራይት፣ አማረር፣ አሙሩ፣ አሞራውያን፣ ኤሞራዊ፣ አማር፣ ሐማር፣ አምሃራ፣ አምሃራ፣ ሜር፣ ሐመር፣ ሐማር፣ ማርቱ፣ ሜሮ፣ ካማራ ወዘተረፈ እየተባለ ይጠራ እንደነበር የታሪክ ሊቁ አክሏል። አማራ የጥንት ሀያል ህዝብ ስያሜ ነው የሚለው የበለጠ ግልጽ ለማድረግ ለምሳሌም ዊኪፒዲያ ድረገጽ ላይ አማራ የሚለውን ቃል ስንጽፍ እንኳን የሚከተሉትን እናገኛለን። ኢራን ውስጥ በርሻ ቋንቋ አመርህ ወይም አማራ የሚባሉ ህዝቦች አሉ። ኢራቅ ውስጥ በኤፍራጥስና በጤግሮስ ወንዞች መካከል ባለው ረግረጋማ ቦታ አማራ ወይም አልአምሃራ የሚባል ከተማ አለ። ነዋሪዎቹ ኃይለኛ ተዋጊ ሲሆኑ ሳዳም ሁሴን በ1992 እንደ አውሮፓውያን ዘመን አቆጣጠር የዘር ማጥፋት ፈጽሞባቸዋል። ቱርክ ውስጥ ደግሞ ቀደም ብሎ አማራ ተብሎ ይጠራ የነበረ ቦታ አለ። ደቡብ ምስራቅ ሩማንያ ውስጥና በወልታልባ አማራ የሚባል ቦታ አለ። ስፔን ውስጥ አማራ የሚባል ይገኛል። አማራ የተባሉ ኑቢያ ውስጥ የሚገኙ ከተሞችም አሉ። በዚህ ስፍራም አማራር የሚባሉ ኃይለኛ ተዋጊና የነጻነት ስሜት ያለው ህዝብ ዛሬም በሰሜን ምስራቅ ሱዳን ይገኛል። በተለያዩ የዓለም ክፍሎች በተለይም በሜሶፖታሚያ፣ ግብጽና ሜዲትራኒያን ቀይ ባህር ምዕራብ ማለትም ኢትዮጵያ፣ ሜሮና ኑቢያ በማካተት እጅግ ስልጡን ሆኗ እንደነበር የጥንት ሰነዶች ያስረዳሉ። ከሁሉም በላይ እንዳስረጅ የአማራ የዛሬው ባህሪና በእነዚህ የተለያዩ ስያሜዎች የተጠቀሰው ህዝብ ባህሪ ተመሳሳይ ናቸው። እነዚህ ቦታዎች አንድም የሴሜቲክ ስልጣኔ ባድማዎች ናቸው። ሁለትም አማራ ወይም አቢሲኒያ በጥንት ጊዜ በንግድና ዲፕሎማሲ ትስስራቸው የነበሩ አካባቢዎች ናቸው። ከዚህም ተነስተን አማራ የተባለን ህዝብ አንድ በጥንት ሀያል ዘር ሆኖ በተለያዩ የዓለም ክፍሎች ተበትኖ ይገዛ እንደነበር ልክ በኋላ ግሪኮችና ሮማውያን እንዳደረጉት እናም በሆነ አጋጣሚ አቅሙን አጥቶ ተበታትኖ ቀርቷል። ሁለተኛው ይህ ህዝብ አንድ ቦታ ታላቅ ስልጣኔ መስርቶ ይኖር ነበር። በሆነ የተፈጥሮ አደጋ ወይም በወረራ ምክንያት ከነበረበት አንድ ማዕከል ወደ ተለያዩ አቅጣጫዎች ተበታትኖ ሄዷል። በየደረሰበትም ስልጣኔውን መስርቶ ቆይቷል። በአንዳንድ አካባቢዎች ተሳክቶለት እስካሁን ብቁና ሀያል ሆኖ ቆይቷል። ከጆሹዋ ሀተታና ከሌሎች የታሪክ መጻሕፍት እንደምንረዳው አማሮች የተራራ ህዝብ ናቸው። ጥሬ ስጋ ይበሉ ነበር። ጦረኛ ህዝብ ናቸው። ጸሐፍት ወይም የጽሁፍ ህዝብና ጠቢባን ናቸው። የህዋና ከዋክብት ጠበብት ናቸው እያሉ የውጭ ጸሐፍት ከጻፉልን ሀተታ ተነስተን በዛሬው የአማራ አሰፋፍር ባህሪ አንጻር ስናየው ቅድመ ታሪክና አሁን ላይ አንድ ላይ ተዋህዶ እናገኛለን። ቀደም ተብሎ እንደተጠቀሰው አማሮች ወይም አሞራውያን ጦረኛ የተራራ ህዝቦች ናቸው። በጥንት ግብጾች ጽሁፍ ቀላ ያሉ፣ ቀለል ያለ ጸጉር ያላቸው፣ ቀጥ ያለ አፍንጫ ያላቸውና ከርዳዳ ረጅም ጢም የነበራቸው እንደሆኑ ተመዝግቧል። ቀጣይ ክፍል ከሌሎች ብሔሮች በተሻለ በሰነድ የተረጋገጠ ስለ አማራ የተጻፉ ሰነዶች እያጣቀስን እንቀጥላለን። በስኮፍ ዋይልፍሬድ ሃርሼይ አርትኦት የተሰጠው በአንደኛው መቶ ክፍለ ዘመን እንደተጻፈ የሚታመነው በኤርትራ ባህር ጉዞ መጽሐፍ ውስጥ እንደተዘገበው ከአዱሊስ ወደብ 9 ቀናት ጉዞ በኋላም ሁሜራይቶች ወይም አማሮች ይገኛሉ፣ ከነዚህ ጎን ደግሞ ሳባውያን ይገኛሉ ብሎ ከገለጸ በኋላ በዚያ ዘመን ሕግ አዋቂው ንጉስ ካርቢአይል የሁለቱ ንጉስ መሆኑን ይናገራል። እዚህ ላይ መሰመር ያለበት አንድ ነጥብ አለም። ጥንትም አማራ ሕግና ፍትህን ፈላጊ ነበር። የአሁኑ ዘመን አማራም እጅግ ሲበዛ ሕግ አክባሪ ነው። ወደ መካከለኛው ዘመን የኢትዮጵያ ታሪክ ስንመጣ አጼ ሰርጸ ድንግል አካለ መጠን ሲደርሱ የቱርክን ወራሪ ፊት ለፊት ሲገጥመው ደባርዋ ይሃ ከትሞ እናገኘዋለን። በዚህ ጊዜ አዝማች ይስሐቅ የቱርክና የራሱን ወታደሮች ሲመክራቸው አማራን የሚጠቅስበት ቃሉ በንጉሱ ዜና መዋዕል ላይ እንዲህ ተጠቅሶ ይገኛል። የእትማን ወይም ኦቱማን ልጅ 700 ጋሻ ያዦች ጋር ሆነህ የሚመጡትን የጦር ሰዎች ከሚያዩህ ቦታ ከዚሁ ተቀመጥ። እነዚህ የአማራ ተዋጊዎች ወደ ጓዙና ቤተሰቡ ሲጠጉ እኔ በመንገዳቸው በኋላ እኩል አድርጌ እገባለሁ፣ አጠፋቸዋለሁ። አሁን የአማራን ሕዝብ መኖር ካረጋገጥን በዚህ ጊዜ ከኢትዮጵያ መንግስት ጋር እያዋጉት ስላሉ ጥያቄዎች እንወያይ። ኢያስፒድ ተስፋዬ የሚባለው ጎፈሬ ሆርን ሆራይዘን በሚሰኝ ማህበራዊ ትስስር ገጽ ላይ ያሁኑ የአማራ ክልል ውጊያ ገፊ ምክንያቶች የሚላቸውን ይዘረዝራል። ለወጣቱ የፖለቲካ ተንታኝ መሰረታዊ የአማራ ታጣቂዎች የማዋጊያ ምክንያቶች፣ በኦሮሚያ ክልል የሚገደሉ አማሮች ጉዳይ፣ ወደ አዲስ አበባ ከተማ እንዳይገቡ የሚከለከሉ አማሮች ምሬት፣ በዚህች ከተማ የሚኖሩ አማሮች በመንግስት ኃይሎች እየታፈሱ መታጎራቸው ይጠቀሳል። ኢያስፔድ በትንተናው ላይ ባይጠቅሳቸውም የጥቅምት የፕሪቶሪያው የሰላም ስምምነት የፋኖ ኢመደበኛ እየተባለ መገለጽና በዚያም የአማራ ልዩ ኃይል መፍረስ ደግሞ የቅርብ ጊዜ የጦርነት መነሻ ምክንያቶች ናቸው። ባልደረቦች እያስ እያሉ የሚያቆላምጡትና ጀዋር መሐመድ ከመጨረሻው እስራቱ በወጣ ጊዜ ቀድሞ ቃለ መጠይቅ የሰጠው ሰው እንደሚለው የብልጽግናው መንግስት ከኦሮሞ ነጻነት ሰራዊት ጋር ተደራድሮ ኦሮሚያን ለአማሮች ምቹ ማድረግ የፋኖን መታገያ ሰበብ ያሳጣል። የተቀሩት በተለይም የአማሮች ከአዲስ አበባን መከልከልም ሆኑ በአዲስ አበባ መታሰር በራሱ በመንግስት እጅ ናቸው። ከቅርብ የጦርነት አባባሽ ምክንያቶች መካከል ዋናው አማራ ርስቶች ናቸው የሚላቸው ቦታዎች አደጋ ውስጥ መውደቅ ሆኖ ይጠቀሳል። ይህ ማለትም የፕሪቶሪያው የሰላም ስምምነት የፈጠረው ስጋት ነው። ይህን እንደ ቨርሳይለስ ስምምነት ሲፈርስም ጦርነት የወለደው ውል ዳግም ማጤን ብሎም የትግራይ ኃይሎች ለሰላም ሲባል ለማግባባት መሞከር ፋኖን ምላጭ ከመሳብ እጁን እንዲሰበስብ ያደርገዋል። የልዩ ኃይሉ መፍረስ እንደ አንድ ኢትዮጵያን የሚወድ ህዝብ ለአማራ ተአምር አይሆንበትም። እዚህ ላይ ህዝቡን የሚያስቆጣው የሌሎች ክልሎች ልዩ ኃይል ትጥቁን ሳያወርድ ነፍጠኛው አማራ አውርድ እየተባለ ጊዜ ነው። ሚካኤል ሽፈራው ሐምሌ 2010 ዓመተ ምህረት ላይ ባሳተማት የማስጠንቀቂያ ደወል የተባለች መጽሐፉ ላይ በቤንሻንጉል ጉሙዝ ክልል የሚኖረው ከ82% በላይ የሚሆነው አማርኛ የተናጋሪ ህዝብ 18% በሚሆነው ተወላጅ ነዋሪ በሚመሩት ፓርቲዎችና በተመራጮች እንዲወከሉ ግድ ሆኗል ይላል። ይህ ኢያስፔድ ካነሳቸው የቅርብ ጊዜ የአማራ ክልል ጦርነት አነሳሽ ምክንያቶች የበለጠና መሰረታዊ ቅራኔ ነው። ኢትዮጵያ ውስጥ ከክልላቸው ውስጥ በመኖር ቅደም ተከተል ብሔሮች ሲደረደሩ አማራ ቀዳሚው ቦታ ላይ ይቀመጣል። ትግሬዎችና ጉራጌዎች ይከተላሉ። በዚህ ሂደት ወኪል አልባ በመሆንም አማራ ቀዳሚውን ቦታ ላይ ይገኛል ማለት ነው። ሚካኤል ሽፈራው በተጠቀሰው መጽሐፉ ላይ የሚወክለውን ህዝብ ጥንታዊ ታሪክና ባህል በልበ ሙሉነት ይዞ ለመውጣት ያልቻለው ብአዴን ብቻ ይመስለኛል ሲል ተችቷል። ይህ ፓርቲ የ50 ዓመት የተሳደደው አማራ ወኪል መሆኑ ለብዙ የማህበረሰብ ተወላጆች አይዋጥላቸውም። አሁን አማራ እንዲህ ወዳለ ችግር የከተተ አንድ ክስተት እናንሳም። በ1262 ዓመተ ምህረት ከዛጉዌ ነገስታት አቡነ ተክለ ሃይማኖት የሸምጋይነት የአገር አመራርነት መብት ያገኘው ይኩኖ አምላክ የመጀመሪያው የአማራ መንግስት ተወካይ ተደርጎ ይገለጻል። አብዛኞቹ ሰነዶች ለ700 ዓመታት የዘለቀውንና ማዕከሉን በሸዋ፣ በጎንደር እንዲሁም በወሎ አድርጎ ሀገር የመራውን የሰለሞን ስርወ መንግስት የአማራ ገዢ መደብ ብለው ይጠሩታል። እነሆ ከ50 ዓመት በፊት የካቲት 1966 ዓመተ ምህረት ግን አከተመለት። ሲያልቅ አያምር እንዲል ራሱ አማራ ለአሁኑ ምስቅልቅል ያበቃው የንጉስ ቀዳማዊ ኃይለ ሥላሴ አወዳደቅ አስገራሚ ነበር። ግርማዊነታቸው አልጋ ወራሽ ሆነው ወደ ማዕከላዊ መንግስቱ ስልጣን ሲመጡ ሲበዛ ተራማጅና ለዚያ ጊዜ ኢትዮጵያ ውድ ሰው ነበሩ። በስተርጅና ግን ከፋባቸው። የክቡር አቶ ከተማ ይፍሩ እረፍት የመንፈቅ ዓመትን መታሰቢያ ምክንያት በማድረግ የተዘጋጀ የህይወት ታሪክ ላይ ከገጽ 16 እስከ 17 የተጻፈው ማስታወሻ እኒህ አሮጌ ንጉስ የዚህ ትውልድ ተስፋ የጨለመው የሞቱበት አጋጣሚ ያመላክተናል። ማስታወሻው ሲነበብም እንዲህ ይላል። የግርማዊነቶ ታላቅነት የሚታወቀውና ያለፈው ስራው ቋሚነት የሚኖረው በህይወት ሳሉ ከእርስዎ ወደ ወራሾ የሚደረገው መሸጋገር በሰላምና የኢትዮጵያን ሕዝብ ደህንነት በሚጠብቅ ሁኔታ መሆኑን በስራ ሲያረጋግጡ ነው። የኢትዮጵያ ሕዝብ ንጉሰ ነገስቱን ከማክበር አልፎ ማምለክ ደረጃ ስለሚደርስ ከግርማዊነቶ የሚነገረውን ያለ አንዳች ጥርጣሬ የሚያምን ስለሆነም በህይወት ሳሉ የሰው ስጋት ሁሉ ለማስወገድና ለእርስዎም ዘላቂ ስምን ለማትረፍ አልጋ ወራሽ አስፋ ወሰን ካሁኑ ጀምሮ በመንግስት ስልጣን ተካፋይ እንዲሆኑ ማድረግ የግድ አስፈላጊ ነው ተባለም። የእሳቸው መልስ ግን እናንተ ማናችሁ ከኛ በላይ ለኢትዮጵያ ሕዝብ ሐሳብ የሆናችሁ የቀረባችሁት የሚል ነበር። ይህ በሆነ በ3 ዓመቱ አብዮቱ ጎርፍ መጥቶ አራተኛው ክፍለ ጦር ዶላቸው። አማራም በማያውቁ ሰዎች እጅ የወደቀ አብዮት እየተፈናጠረ የሚመታው ህዝብ ሆነም። አማራን እንዲህ ወዳለ ሰቆቃና እልቂት ገፍቶታል የሚባል አንድ የዚያ ትውልድ ስህተትም አለ። እሱም ከዋለልኝ መኮንን ጋር የተገናኘው የብሔሮች ጥያቄ ነው። እዚህ ላይ የዚህ ትውልዶች አባቶች ጸጸት መታወስ አለበት። ፋሲካ ሲደልል የሻሞላው ትውልድ በተባለው መጽሐፋቸው ላይ ነገሩን አነሳስ ጠቅሰው እንዲህ ተናግረዋል። ከመነሻው ጀምሮ በጣም አከራካሪ፣ በኋላም በኢትዮጵያ ምሁራንና ወጣቶች መካከል ለከፍተኛው መተላለቅ የዳረገን ዛሬም ድረስ ሀገራችንን ቀዝፎ የያዛት የብሔረሰብ ጥያቄ እንዴት እንደተነሳና ሊጠቃለል እንደቻለ ባሰብኩ ቁጥር እድሜን ሙሉ ከራሴ ጋር ከፍተኛ የህሊና ትግል ሳደርግ ኖሬያለሁ። ጭንቀቴ በወቅቱ በሀገራችን የብሔረሰብ ጭቆና አልነበረም ከሚል ግብዝነት ወይም ጭፍንነት በመነሳት አይደለም። አርሲ ክፍለ ሀገር ተወልዶ እንዳደገና ለጥቂት ዓመታት በሲዳሞ ክፍለ ሀገር በመምህርነት እንዳገለገለ ሰው በዘመናችን በብሔረሰቦች ላይ ስለሚደረሰው ጭቆና ቀጥተኛ እውቅና ነበረኝ። በወቅቱ በኤርትራ በባሌ የዋቆ ጉቱ እንቅስቃሴና በኦጋዴን ትጥቅ ትግል የሚያካሂዱ ብሔሮች እንቅስቃሴዎች ነበሩ። ስለዚህ ችግሩ እኛ ከማንሳታችን በፊት ሀገራችንን እየተፈታተናት እንደነበር መዘንጋት የለበትም። አንዳንዶች በየዋህነት ሌሎች ደግሞ በፍጹም ክህደት እንደሚሉት የብሔረሰብ ጉዳይ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች የተፈጠረ ወይም የተቀሰቀሰ ጥያቄ አልነበረም። ለእኔ የህይወት የጸጸት የሆነብኝ ያልነበረ ችግር አነሳን በማለት አይደለም። ይህንን ዛሬ ድረስ እልባት ሊያገኝ ያልቻለ መሰረታዊ ችግር ስናነሳ ከሁሉ በፊት ጥያቄውን በአግባቡ ለማስተናገድ ዝግጅቱ ወይም ብቃቱ ነበረን ወይ የሚለው ነው። ሁለተኛው ደግሞ ጥያቄው ራሱ ሲጠነሰስ በቅንነት ለአገር ለወገን ከመቆርቆር ወይንስ አገርን ለማተራመስ ነበር የሚለው ነው። ይህን ጉዳይ በጥልቀት ለመመርመር ራሱን የቻለ የጥናት ማካሄድ ይጠይቃል። በብሔረሰብ ጥያቄ ላይ እስከዛሬ ድረስ በፋና ወጊነት የሚጠቀሰው በዋለልኝ መኮንን በ1962 ዓ.ም የቀረበው ጽሁፍ ነው። ዋለልኝ መኮንን በወቅቱ ከኔ ጋር የአራተኛ ዓመት ተማሪ ነበር። የሚሰለጥንበት መስክ በፖለቲካ ሳይንስ ሲሆን minor ኡ ኢኮኖሚክስ ስለነበር በጋራ የምንወስዳቸውና የሚያገናኙን ኮርሶች ነበሩ። በዚህ የተነሳ ፈተና ሲደርስ አልፎ አልፎም አብረን እናጠናም ነበር። ከዚህም በላይ ሁለታችንም በተማሪው የፖለቲካ እንቅስቃሴ ውስጥ በምናደርጋቸው ተሳትፎዎች የሚያቀራርቡንና የሚያገናኙን በርካታ ምክንያቶች ነበሩ። በዚህ አጋጣሚ ስለዋለልኝ ከማውቀው ባጭሩ ለመናገር በጣም ደፋርና ልበሙሉ እንጂ ዛሬ ዛሬ እንደሚወራው ብሩህ አእምሮ ያለው የሚባል ግን አልነበረም። የተማሪው ማህበረሰብ በህብረተሰብ ጥያቄ ላይ አቋም እንዲወስድ ለውይይት ሲቀርብ ከመነሻው ጀምሮ ጨርሶ ሊነሳ እንደማይገባው አጥብቆ የተከራከረው የትግሬው ተወላጅ የሆነው የማህበሩ ፕሬዝዳንት ጥላሁን ግዛው ብቻ ነበሩ። ዛሬ እሱ በመካከላችን በህይወት ባይኖርም በወቅቱ ያሳየውን አርቆ አስተዋይነትና ቆራጥነት ሳልገልጽ ብቀር ትልቅ ግድፈትና ጸጸት ይሆንብኛል። ወደኋላ ተመልሼ ባሰብኩት ቁጥር ጥላሁን በወቅቱ ያሳየውን ብስለት በጣም የሚደነቅና ከዚያ በፊት ጥላሁን ከሚታወቅበት የአክራሪነት ዝንባሌ የተለየ ነበር። እንደማስታውሰው የጥላሁን ተቃውሞ በሁለት ተደጋፊ ምክንያቶች የተነሳ ነበር። አንደኛው ከመርህ በመነሳት ከብሔረሰብ ጥያቄ አንጻር የአገሪቱ ችግር አልተጠናም፣ በቅጡ በማናውቀውና ተገቢ ዝግጅት ባላደረግንበት የፖለቲካ ጥያቄ ውስጥ መግባት የለብንም የሚል ነበር። ሁለተኛው ደግሞ የብሔረሰብ ጥያቄ በጣም አወዛጋቢና ከፋፋይ ስለሆነ ዛሬ ገና ትግሉን ለመጀመር በምንንደረደርበት ወቅት ልናነሳውና በዚህ ንትርክ ውስጥ ልንጠመድ አይገባም የሚል ነበር። በአንድ በኩል በተማሪው ማህበር አመራር ዙሪያ በነበሩ በጣም ግራ ቀደም በሆኑና ምናልባትም የተለየ ተልዕኮ በነበራቸው ግለሰቦች ጫናም፣ በሌላ በኩል ደግሞ በሌሎቻችን እኔንም ጨምሮ ብስለት ጉድለትና ለዘብተኝነት የተነሳ የጥላሁን አቋም ተቀባይነት አላገኘም። ታሪካዊነቱ ግን ሊዘከር የሚገባው ይመስለኛል። ከቅርቡ ታሪካችን በመነሳት መናገር እንደሚቻለው በ1936 ዓመተ ምህረት በትግራይ የተቀጣጠለው ወያኔ አንድ የተባለ የሚጠቀሰው እንቅስቃሴ ቀዳሚው የብሔሮች እንቅስቃሴ ነበር። ይህ ከተከሰተው ከ10 ዓመታት በኋላ በአማራ ብሔርተኝነት ላይ ተመስርተው ከተጻፉ ደፋር ክታቦች አንዱ የምስጋናው አንዱ ዓለም ነው። በተለይ መርጦ የአንደበታቸውን ቃል ካሰፈረላቸው የተራራው ሕዝብ ልጆች አንዱ ፀሐይ እንቁስላሴ ይጠቀሳሉ። እሳቸው በ1965 ዓመተ ምህረት እንዲህ አሉ። ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን። ነፍሳቸው የገነት በር አንኳኩታ በሰላም እንዳረፈች አስበን በታሪክ ሂደቱ ላይ የኋሊት እናዝግም። እና አፄ ይኩኖ አምላክ ከዛጉዌ ነገስታት ቀምተው ሆነ አታለው የመለሱት ሁለተኛው የሰለሞን ስርወ መንግስት የአማሮች እንደነበር በቀላሉ የአሁኖቹ የኢትዮጵያ ተማሪዎች መማሪያ የታሪክ መጽሐፍን የሚያካትት ነው። አውሮፓውያን በጨለማ ዘመናቸው ሲጨናበሱ በአፍሪካ በር አካባቢ በስልጣኔ ችቦ አብርቶ ይመራናል ብለው የሚመኙት ቅዱስ ዮሐንስ የታጨው ከአማሮቹ ነገስታት አንዱ ሆኖ ነበር። በጊዜው ከአምደ ጽዮን እስከ ዘርዓ ያዕቆብ ለምድር የከበዱ ጀግኖች ስልጡን መሪዎች ከአማራይቱ ማህፀን ፈልቀዋል። ኢማም አህመድ የለኮሱት እሳት ተቀጣጥሎ አማሮችን አዳክሞ አገሩን ለኦሮሞዎች መስፋፋት አጋልጦ እንሆ የኢትዮጵያ አሁን ባለችበት ዝቅተኛ ደረጃ ላይ ጥሏታል። የላይኛው አንቀጽ በብዙዎች ዘንድ የሚታወቅ ግን የማይነገር፣ የማይጻፍ፣ በአደባባይ የማይሰለፍ፣ የማይለፈፍ የኢትዮጵያ ውድቀት ሀሁ ነው። አክሎምና ዛጉዌ ስልጣኔ ማግስት ሳልስት የመጣችው ጎንደር ለአማሮ የሽሽት ዋሻ እንጂ የመስፋፋት መዲና አልነበረችም። እንዲያውም በዚያች የ17ኛው ክፍለ ዘመን የልህቀት ማዕከል ውስጥ ከነገሱ ባለዙፋኖች አባይን ተሻግረው ማስገበር የቻሉት አዲያም ሰገድ ኢያሱ ብቻ ነበሩ። ከደቡብና ከማዕከላዊ ኢትዮጵያ ተባሮ ወደ ጎንደር የመሸገው አማሮች መንግስት በሚካኤል ስሁል ታንቆ ጣው በመሳፍንት እጅ ሆነ። ዘመነ መሳፍንት የመዘዘው የጎጃም፣ የጎንደሬ፣ ሸዌና ወሎ የትርክት መገዳደል ለሚያመሳስለው የአማራ ብሔርተኝነት መሰናክል እንደሆነ ይገመታል። ይህንን ቀፋፊ ስንኮፍ እየተረዱ የሚመስሉት የአማራይቱ እንቁ ፀሐይ ወደድህም ጠላህም አማራው አንገት አንድ መሆን ማወቅ አለብህ ብለውታል። የተናገሩትና የሚናገሩት ሁሉ እንደ ቃላቸው ቀና ይሁንና የኢትዮጵያውያን መራሄ መንግስት አብይ አህመድ በህዝብ እንደራሴዎች ምክር ቤት መደስኮር በጀመሩበት በዛ ወቅት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ብለው ነበር። ሰውየው ቃል በተግባር የተፈጸመው እንዳላሉት ሆኖ ነው። አማራው ሲገደል አማራ አስክሬኑ ንጹህ ይሆናል። ምናልባት አገር ሊገነባ ላይ ታች ሲል የተጎሳቆለው ቆዳ ቢፋቅ ኢትዮጵያ በጉልህ ትነበባለች። የጌናይነት ጸሐፊ እንደሚለው የቤተ አማራ አስተሳሰብ ሲመሰረት ከዋና ምክንያቶች ደማቁ አማራው ራሱን አቅልጦ የሰራት ሀገር ያልበጀችው መሆኑን ይጠቅሳሉ። እንዳለውም የአንድ አማራ አንገት ኢትዮጵያዊ ነኝ በማለቱ ብቻ ይቀነጠሳል። ምክንያቱም ከውጭም ሆነ ከውስጥ የሚፈልቀው የኢትዮጵያ ጠላት ከልብነ ድንግል እስከ ዳግማዊ ቴዎድሮስ፣ ከእምዬ ምኒልክ እስከ በላይ ዘለቀ ብዙ ሺዎች የተዋጉበት ከተራራው ህዝብ ማህፀን ወጥተው በዚያ የባለ አገር ወኔ ተኮትኩተው እንደነበር ያስታውሷል። ስለሆነም ልብሱ የተቀደደበት ሰው ቆዳውን ለማዳን የመጨረሻ ንቁም ሆነ ኢንቁ ጥረት እንደሚያደርገው አማራ ነህ እየተባለ ሁሉ እንደ አይሁድ ህዝብ ሁሉ በባድማዎቹ ተጠራርቶ የህልውና ትግሉን የማጧጧፍ ተፈጥሯዊ ግዴታው ላይ ደርሷል። ይህ ታላቅ ህዝብ ምናልባት የቀረው ለዚያው ከቀረው የከፍተኝነት ቅስሙ ወይም ሞራል ነው። እሱን ያጣለት በገዛ ምድሩ የቀይ ህንዶች ዕጣ፣ በአሜሪካ የነባር ምስሮች መከራ፣ በግብጽ የጥቁር አፍሪካውያን ሰቆቃ፣ በደቡብ አፍሪካ እንደሆነው ያለ አይበልበትና የከፋም ይደርስበታል። ከምጽአት በፊት ያለው መጥፎ ምጽአቱ ሳይነጋ ከዘውጌነት ወይም ethnic nationalism ትወራ ውስጥ አሁን ያለበት ድባብ ይስማማዋል ባለው ፍጥረታዊ መስፈርትና በሰውነት ልኬት ተሰባስቦ ዘር ማስቀጠል እንዳለበት የሚያምኑ ብዙዎች ናቸው። ከዚህ በመነሳት ይመስላል አርበኛው ዘመነ ካሴ ከሰሞኑ መረር ያለ መልእክት ያስተላለፈው። ለዛሬ በዚያ በቃን። ቸር ያገናኘን።